ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የምሽቱን የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድም።
የ2016 የትምህርት
በትምህርት ቤቶች መካከል ያለውን የትምህርት ጥራት ልዩነት በማጥበብ የሁሉንም ዜጎች የተሻለ ትምህርት የማግኘት መብት ማረጋገጥ እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ከውጭ በሩሲያ የሚሳኤልና የድሮን ጥቃት እንደተፈጸመባት ዩክሬን አስታወቀች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን የጊዜ ቀጠሮ ላይ የግራ ቀኙን ሰፊ ክርክር ካደመጠ በኋላ ብይን ለመስጠት ለነገ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ይዟል። ተጠርጣሪዎቹ በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው ጠይቀዋል። በትናንትናው ዕለት ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። የፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎቹ ላይ የአቪዬሽን አሰራር ሕግ ከመጣስ ባለፈ በሽብር ወንጀልም ምርመራ ስለጀመርኩ የዋስትና ጥያቄያቸው ውድቅ ይደረግ በማለት ተከራክሯል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እለኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች በተፈጥሮ በተከሰተው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠርጣሪ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ ናቸው በማለት በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል ሲል የዘገበው ሪፖርተራችን ጥላሁን ካሳ ነው። በፌዴራል የስነ ምግባርና የጸረ ሙስና ኮሚሽነር ዶክተር ሳሙኤል ኡርቃቶ የተመራ የኢትዮጵያ ልዑካን ቡድን በኦስትሪያ ቬና እየተካሄደ ባለው የብሪክስ ስብሰባ ላይ እየተሳተፈ ይገኛል። የፍትህ ሚኒስትር ዴኤታ በላይሁን ይርጋና የባህል ሚኒስትር፣ ስፖርት ሚኒስትር፣ የስፖርት ልማት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት የስብሰባው ተካፋይ ናቸው። ስብሰባው የብሪክስ አባል ሀገራት በስፖርቱ ዘርፍ የሚስተዋሉ ሙስናና ብልሹ አሰራሮችን መከላከል በሚችሉበት ሁኔታ ላይ አተኩሮ እየተከናወነ ሲሆን ውይይቱ እስከ ነሐሴ 27 2016 ዓ.ም እንደሚቆይ ከፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ያገኘነው መረጃ ያመለክታል።
በሰሜን ጎንደር ዞን በተከሰተ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ማለፉ ተገለጸ። በአማራ ክልል ሰሜን ጎንደር ዞን በተከሰተ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ማለፉና 8 ሰዎች የአካል ጉዳት እንደደረሰባቸው ተገልጿል። አደጋው በዞኑ በሚገኙ አራት ወረዳዎች ውስጥ ባሉ 11 የገጠር ቀበሌዎች መከሰቱን የዞኑ አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታውቋል። በመሬት መንሸራተት አደጋው የተጎዱ ወገኖችን ለመደገፍ ግብረ ኃይል ተቋቁሞ እንቅስቃሴ እየተደረገ መሆኑን የዞኑ ኮሚኒኬሽን መረጃ ያመለክታል። በሩሲያ የሚሳኤልና የድሮን ጥቃት እንደተፈጸመባት ዩክሬን አስታወቀች። ሌሊቱን ሙሉና ዛሬ ማለዳ ላይ የተፈጸመውን መጠነ ሰፊ ጥቃት ፕሬዝደንት ዘለንስኪ አውግዘውታል። በሩሲያ ጥቃት የሰዎች ሕይወት ማለፉንና ጉዳት መከሰቱን የገለጹት የዩክሬኑ መሪ ከፍተኛ የኃይል መሰረተ ልማቶች መውደማቸውንም እንዲሁ አረጋግጠዋል። ሩሲያ ከ100 የሚልቁ ሚሳኤሎችና 100 ገደማ በሚሆኑ ድሮኖች ነው በዩክሬን ላይ ጥቃቱን የፈጸመችው። 15 የዩክሬንን ክልሎች ኢላማ ያደረገው የሩሲያ ጥቃት ከግማሽ በላይ የሚሆነውን የሀገሪቱን ግዛት ማዳረሱ ኪየቭን አስደንግጧታል። የሩሲያ መጠነ ሰፊ ጥቃት በዋና ከተማዋ ኪየቭ የኃይልና የውሃ አቅርቦት ላይ መስተጓጎል መፍጠሩን ዊዮን ዘግቧል። ዜናችን ይቀጥላል። ተመልካቾች አብራችሁን ሁኑ።
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ወደ ዝርዝር ዜናዎቻችን እናልፋለን። በትምህርት ቤቶች መካከል ያለውን የትምህርት ጥራት ልዩነት በማጥበብ የሁሉንም ዜጎች የተሻለ ትምህርት የማግኘት መብት ማረጋገጥ እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። በአዲስ አበባ ከተማ አስተዳደር በቀዳማዊ ልጅነት ጀምሮ በመስራት በአካልና አእምሮ የዳበረ ዜጋ ለማፍራት እየተሰራ መሆኑን ደግሞ ከንቲባ አዳነች አቤቤ ተናግረዋል። አለም ይልፉ ዝርዝር አላት።
በአዲስ አበባ እየተካሄደ በሚገኘው ከተማ አቀፍ የትምህርት ጉባኤ የ2016 የትምህርት ዘመን አፈጻጸምና የ2017 እቅድ ላይ ትኩረቱን አድርጓል። ከጊዜ ወደ ጊዜ እያሽቆለቆለ የመጣውን የትምህርት ጥራት ችግር ለመቅረፍ ከቅርብ ጊዜ ወዲህ ከስርዓተ ትምህርት ቀረጻ ጀምሮ የትምህርት ጥራትን ያስጠብቃሉ የተባሉ የተለያዩ ስራዎች ወደ ተግባር መግባታቸው ተገልጿል። ይህንኑ እንቅስቃሴ በተግባር ለመደገፍ የአዲስ አበባ ትምህርት ቢሮ የቁጥጥርና በቴክኖሎጂ የታገዙ ስራዎችን እየሰራ መሆኑን ገልጿል።
ስርዓተ ትምህርት አተገባበር ጋርም በተገናኘ በአዲስ አበባ ከተማ አስተዳደር በሚገኙ በግልና በዓለም አቀፍ ትምህርት ቤቶች እና በሁሉም መንግስት ትምህርት ቤቶች ላይ የስርዓተ ትምህርትንና አጠቃላይ ፖሊሲውን በመተግበር ላይ ጠንከር ያሉ እርምጃዎችና የሕግ የበላይነት እንዲከበር የተደረገበት የትምህርት ዘመን ስለሆነ ትልቅ አስተዋጽኦ ነበረው ብለን ገምግመናል።
ሀገርን ለመገንባት በእውቀት የታነጸ ትውልድ አስፈላጊ በመሆኑ ለትምህርት የቅድሚያ ቅድሚያ ተሰጥቶ እየተሰራ መሆኑን የገለጹት ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው።
ትምህርት ላይ ኢንቨስት ማድረግ ትውልድ ላይ ኢንቨስት ማድረግ ነው። ትውልድ ላይ ኢንቨስት ማድረግ ደግሞ ሀገርን መገንባት ነው በሚል እምነት በተለይም የከተማ አስተዳደራችን በቀዳማዊ ልጅነት ፕሮግራም ከእርግዝና ጊዜ ጀምሮ እስከ 6 ወር ድረስ በልዩ ሁኔታ የልጆች አእምሮ መገንባት አለበት። በአካልም በአእምሮም የተገነቡ መሆን እንዲችሉ፣ በብቃት ማደግ እንዲችሉ፣ በእንክብካቤ ሁለንተናዊ እድገትን ማስመዝገብ እንዲችሉ በርካታ ስራዎች እየሰራን ነው። በዚህ ፕሮግራም ከ360 ሺህ በላይ ህጻናት ታቅፈው የምግብ፣ የጤና፣ የስነ ልቦና የተለያዩ አገልግሎቶችን እንዲያገኙ እያደረግን ነው።
የትምህርት ሚኒስትሩ በበኩላቸው ከትምህርት ጥራት ጋር ተያይዞ የሚነሳውን የመምህራን ብቃት ለማሳደግ እየተሰራ መሆኑን ገልጸው በተለይ የመንግስት ትምህርት ቤቶችን አቅም በማሻሻል ዜጎች የተሻለ ትምህርት እንዲያገኙ መስራት ይገባል ብለዋል።
Non profit ለሆኑ ትምህርት ቤቶች መሬት እንዲያገኙና ትምህርት ቤቶችን more እንዲሰሩ፣ therefore more ተማሪ መቀበል እንዲችሉ የምናደርገው እንቅስቃሴ ነው። ሁለተኛ እነኚህ ደግሞ በጣም ከፍተኛ ደረጃ ላይ አሉ የሚባሉ ትምህርት ቤቶችን እንደ ሳንፈርድ፣ American School እና እነኚህ community ትምህርት ቤቶች ራሳቸው ሳይቀሩ ቢያንስ 10% ቅበላቸው በሙሉ scholarship ለድሃ ልጆች እንዲሆን ስምምነት ተፈራርመናል። ካለፈው ዓመት ጀምሮ በዚህ ዓመት መውሰድ ይጀምራል። ልጆቻችን በትምህርት አሰጣጣችን ምክንያት በድሃና በሀብታም መካከል ያለው ልዩነት እንደዚህ እየሰፋ እየሰፋ እንዳይሄድ መከላከል ለአገራችን ሰላም መረጋጋትና ለሕብረተሰቡም ጤና በጣም በጣም አስፈላጊ ነው ከሚል እምነት የምናደርገው ነው።
የላቀ ትጋት ለትምህርት ጥራትና ለሀገር ብልጽግና በሚል መሪ ሀሳብ በአዲስ አበባ ከተማ እየተካሄደ በሚገኘው 31ኛው የትምህርት ጉባኤ ላይ የትምህርት ዘርፉ ባለድርሻ አካላት እየተሳተፉ ይገኛል።
በቤኒሻንጉል ጉሙዝ ክልል የተገኘውን ሰላም አጠናክሮ በማስቀጠል የህብረተሰቡን የልማት ተጠቃሚነት ለማሳደግ እየተሰራ መሆኑን ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ በጸጥታ ችግር ውስጥ በቆየው በማኦና ኮሞ ልዩ ወረዳ በመገኘት የተለያዩ የልማት ስራዎችን ጎብኝተዋል። ጀማል አህመድ ዝርዝር አለው።
በማኦና ኮሞ ልዩ ወረዳ የሚሚያኮቦ ቀበሌ አርሶ አደሮቹ እነ ጅብሪል ኢሳ በወረዳው የተገኘውን አንጻራዊ ሰላም በመጠቀም የሰሯቸው የሰብል ልማት ስራዎች ተስፋ ሰጪ ቁመና ላይ ይገኛሉ። አርሶ አደሮቹ በባለሙያ በመታገዝ የግብርና ስራቸውን በመከወን ተጠቃሚ መሆናቸውን ይናገራሉ።
አምና በጣም እንትን ነበር፣ ሰላም ስጋት ነበር። በዛ ውስጥ ሆነን ሰርተን ነበር የተወሰነ ማለት ነው። በዚህ አመት ደግሞ አልሐምዱሊላህ የትራክተር እድል አግኝቼ ትራክተርን ወስጃለሁ። በዛው ልክ የእኔ ማሳ በ3 እጥፍ ጨምሬ ሰራሁት። አልሐምዱሊላህ አሁን የዘራሁት በቆሎ ለብቻ 22 ሄክታር ብቻ ነው፣ በቆሎ ነው ሁሉ። በቆሎ ደግሞ አሁን ከ1000 ኩንታል በላይ ይጠብቃለሁ ኢንሻአላህ።
ከ5 ሄክታር የሚጠበቀው ሄክታር 350 ኩንታል አገኛለሁ ብዬ የገመትኩ ነኝ ማለት ነው። ያ የግብርና ስራ በጣም አሪፍ ነው፣ ግን ብዙ እጥረት አለ። ማዳበሪያ በጊዜ አይገኝም።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በልዩ ወረዳው የተከናወኑ የሰብል ልማት ስራዎች ተስፋ ሰጪ መሆናቸውን ገልጸዋል።
ከዚህ በፊት በነበረው የሰላም እጦት ትምህርት ቤቶች፣ የተለያዩ ተቋማት ፈርሷል። ነገር ግን ክልሉም በሰራቸው ስራዎች አንጻራዊ ሰላም ፈጥሯል። አንጻራዊ ሰላም ብቻ ሳይሆን ህዝቡንም በአጠቃላይ ወደ ልማት ስራዎች እየገቡበት ያለበት ሁኔታ ነው ያለው። አሁን በልዩ ወረዳው ወደ 26 ሺህ ሄክታር መሬት በዘር ሸፍኗል። ቀሪዎቹን በሺዎች የሚቆጠሩ ሄክታር ደግሞ በስንዴ፣ በኑግ እና በአተር፣ በአኩሪ አተር፣ በተለያዩ ሰብሎች አሁን ከሚዘሩት ሰብሎች ይሸፈናል ተብሎ ነው የሚጠበቀው።
ርዕሰ መስተዳድር አቶ አሻድሊ ሀሰን እና የክልሉ ከፍተኛ አመራሮች በልዩ ወረዳው የወደሙ ተቋማትን ለመተካት የተገነቡ ተቋማትን መርቀው ስራ አስጀምረዋል። በልዩ ወረዳው የጤና ጣቢያ ግንባታ ስራን ያስጀመሩት ርዕሰ መስተዳድር አሻድሊ ሀሰን የመልሶ ማቋቋም ስራዎች ተጠናክረው እንደሚቀጥሉም ተናግረዋል።
እነዚህ ተቋማት ለመልሶ ለመገንባት ክልሉ በራሱ የራሱ ፕሮግራም ይዞ የመገንባት ስራ ይሰራል። ዛሬ ራሱ አንድ የጤና ጣቢያ መሰረተ ድንጋይ አስቀምጠን እናስጀምራለን። በዛ ልክ ይሄ ወረዳ በመልሶ ማቋቋም ፕሮጀክት ውስጥ የታቀፈ ወረዳ ነው። ስለዚህ የሚቀጥለው 2017 ላይ የሚጀመሩ ፕሮጀክቶች ይጀምራሉ።
በማኦና ኮሞ ልዩ ወረዳ የመስክ ምልከታ ያደረጉት የክልሉ ከፍተኛ አመራሮች የተለያዩ ችግኞችንም ተክለዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በማንነት በመደራጀትና ስልጣንን በመጠቀም ሙስና ሲፈጽሙ በነበሩ አካላት ላይ እርምጃ መወሰዱን የማዕከላዊ ክልል ሰላምና ጸጥታ ቢሮ ኃላፊ ተመስገን ካሳ ተናገሩ። ኃላፊው ከኢቲቪ ጋር በነበራቸው ቆይታ በክልሉ አጎራባች አካባቢዎች በሚንቀሳቀሱ ታጣቂ ኃይሎች የሚፈጸሙ ጥቃቶችን በቅንጅት ማክሸፍ መቻሉን ገልጸዋል። ቶማስ ኃይሉ።
ከተመሰረተ አንድ ዓመት ያስቆጠረው የማዕከላዊ ኢትዮጵያ ክልል በክልሉ ውስጥ ያሉ ዞኖችና ወረዳዎችን መልሶ ከማደራጀት በዘለለ የሰላም ችግር የሚስተዋልባቸው አካባቢዎችን በመለየት መጠነ ሰፊ ስራዎች ሲከናወኑ ቆይተዋል።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ከኢቲቪ ጋር በነበራቸው ቆይታም በክልሉ የሰላምና ጸጥታ ሁኔታውን በመገምገም በተለይም በክልሉ አጎራባች አካባቢዎች የሚነሱ የታጣቂ ኃይሎች እንቅስቃሴዎችን እንዴት ማስቆም ይቻላል የሚለው ዋነኛ አጀንዳ እንደነበር ገልጸዋል።
ክልላችን ከበርካታ መዋቅር ጋር የሚያዋስነው ከኦሮሚያ ጋር ነው። ኦሮሚያ አካባቢ ላይ ደግሞ በክልሉ ውስጥ መንግስትና ጸጥታ ኃይሉ በወሰደው እርምጃ እየተበተነ ወደ ሁሉም አካባቢ የመበተን ነገር አለ። ስለዚህ አንዱ አካባቢ ላይ ጉዳት ሲደርስበት ወደ ሌላኛው ማህበረሰብ ውስጥ እየገባ መደበቅ፣ ካልሆነም ደግሞ የህዝቦች ጠብ ለማስመሰል የተለያዩ ድርጊቶችን የመፈጸም ሁኔታ ይስተዋል ነበር ማለት ነው። ስለዚህ ይህን ለመመከት ከነዚህ ከአጎራባች አካባቢዎች ጋር፣ ከአጎራባች ክልሎች ጋር እቅድ አቅደን በጋራ መስራት አለብን ብለን በጋራ ሰራን ማለት ነው። ስለዚህ በዚህ ስራ ክልሉ ከተመሰረተበት ጊዜ ጀምሮ በተዋሳኝ አካባቢዎች ላይ ትልቅ ውጤት አምጥተናል።
የሰላም እጦት ሊያመጣው የሚችለውን ችግር በተለይም የተለያዩ የህብረተሰብ ክፍሎችን የማስገንዘብ ስራም በክልሉ ሲሰራም ቆይቷል። በእርግጥ በተዛባ የስልጣን አተያይ ስልጣንን በማንነት ስም መጠቀሚያ ለማድረግ የተኬደባቸውን ርቀቶች የክልሉ አስተዳደር መጠነ ሰፊ ስራዎች ሰርቶበታልም ብለዋል።
ስልጣንን በአገልጋይነት ከማየት ይልቅ መኖሪያ አድርጎ የመውሰድ፣ በጎሳ ስልጣን ለማግኘት የመፈለግ፣ በቡድን ተደራጅቶ ስልጣን ለማግኘት የመፈለግ፣ ካገኙም በኋላ ባይሰሩም ለመቆየት የመፈለግ tendency አተያይ ማለት ነው። የተዛባ አተያይ succeed ማድረግ ሳይቻል ሲቀር በቃ ብሎ ህዝቡ እውቅና ሲያሳጣም በዚህም ላይ ሌላ ነገር የማንሳት፣ ተደራጅቶ ለመንቀሳቀስ የመሞከር፣ ጠብ የሚጭሩ ጉዳዮችን የማነሳሳት ነገሮች አንዱ ለይተን እርምጃ እየወሰን የመጣንባቸው ጉዳዮች ናቸው ማለት ነው ከመነሻ አንጻር።
በክልሉ በዓመቱ ከተስተዋሉ የጸጥታ ችግሮች መካከል የመልካም አስተዳደር ችግሮችን በመፍጠር በተለይም በሙስና የተያዙ አካላት ወንጀላቸውን የማንነት መልክ ለመስጠት ሲንቀሳቀሱ እንደነበርም ገልጸዋል።
ለመስረቅ መደራጀት፣ አካባቢው ላይ ጤናማ ያልሆነ environment እንዲመጣ የመፈለግ፣ ሁለተኛ ወይ በሌብነት ውስጥ ከተሳተፉ በኋላ ደግሞ ያን ሌብነትን ለመሸፈን መደራጀት፣ ወደ ጎሳ ኪስ ውስጥ ለመግባት የመፈለግ ጉዳዮች፣ እነዚህ ደግሞ እየዋሉ እያደሩ የ security threat ይሆናሉ ብለን በጣም ለይተን የሰራናቸው ጉዳዮች ናቸው። በዚህ በተዛባ ጉዳይ ላይ ደግሞ የተወሰኑ ወጣቶች እዛ ውስጥ በዛ ማዕቀፍ ውስጥ አባል ወይም ተሳታፊ እንዲሆኑ የመፈለግ፣ እነዚህ ነገሮች ደግሞ እየዋሉ እያደሩ የጠብና የግጭት መነሻ እንዲሆኑ አቅዶ የመስራት ሁኔታዎች ተስተውለዋል።
የክልሉ የጸጥታ ምክር ቤት የተለያዩ የህብረተሰብ ክፍሎችን እንዲሁም ደግሞ ባለድርሻ አካላትን በማሳተፍ በፈጠራቸው የተለያዩ መድረኮች በክልሉ ሰላም እንዲረጋገጥ ሁነኛ ምክንያት ሆኗልም ብለዋል።
ማስተማር ነው። ሁለተኛ ማወያየት ነው። ሶስተኛው እና የመጨረሻው የህግ በላይነትን ማረጋገጥ ነው። ምክንያቱም እነዚህን ሁለት አልፎ የሚመጣ አካል እንዲማር ይደረጋል ማለት ነው። ህግ መታወቅ ስላለበት አንዱ የመልካም አስተዳደር ማረጋገጫችን የህግ በላይነት ማስፈን ስለሆነ ይህንን እየሰራን መጥተናል ማለት ነው። ይህን በመስራታችን በክልሉ በአራቱም ጫፍ ላይ አሁን ያለው ሰላም በጣም የተረጋጋ ሰላም አለ።
የሰላም እጦት መነሻ ምክንያት የሆኑ ጉዳዮችን ከማስተማር እስከ የህግ የበላይነት ለማረጋገጥ የተኬደበት ጥረት ውጤት ማምጣቱንም የቢሮ ኃላፊው ገልጸዋል።
ተመልካቾች፣ የኢቲቪ 57 ዜናችን ይቀጥላል። ቢዝነስና ስፖርት በተከታታይ ይቀርባሉ። ጥሩ ጊዜ ይሆንላችሁ።